ስለዚህ አንድ ሰው የዘላለም ሕይወት እንዳለው በምን ያውቃል? ወዳጆች፣ መጽሐፍ ስለዚህ ምን ይላል? አምስት መሰረታዊ ነገሮች አሉ። አንድ ሰው የዘላለም ሕይወት እንዳለው የሚያረጋግጥበት አምስት መሰረታዊ ነገሮች፣ እነዚህን ትጽፋላችሁ። አንደኛ፣ በእግዚአብሔርና እግዚአብሔር በላከው በልጁ በክርስቶስ ማመኑን በሚገባ ማረጋገጥ አለበት። በእግዚአብሔርና እግዚአብሔር በላከው በልጁ በክርስቶስ ካመነ ይህ የመጀመሪያው ነገር ነው። ከዚህ የሚቀድም ነገር የለም። ይሄ መረጋገጥ አለበት። ሁለተኛው በነፍሱ ምስክር አለው። መጽሐፍ ምንድን ነው የሚለው? የእግዚአብሔር ልጅ ያለው በነፍሱ ምን አለው? ምስክር አለው። በቃ ጌታ ኢየሱስ ክርስቶስን አዳኝ አድርጎ የተቀበለ ሰው መጀመሪያ ምስክርነት ከደጅ አይደለም የሚሰማው፣ ውስጡ መንፈስ ቅዱስ ይመሰክርለታል። ለዛ ነው የእግዚአብሔር ልጅ ያለው በነፍሱ ምን አለው? ምስክር አለው ይላል መጽሐፍ። ስለዚህ ያ ምስክርነት መዳኑን ያረጋግጥለታል። አሁን ጌታ ኢየሱስ ክርስቶስን የተቀበላችሁ ሰዎች፣ በዚህ እውነት ላይ የቆማችሁ ሰዎች ከሞት በኋላ የት ነው የምትሄዱት ሲባል የሆነ የሚያስፈራችሁ ነገር አለ? በጭራሽ። ያን ፍርሃት ማን ነው ከውስጣችን አውጥቶ የጣለው? መንፈስ ቅዱስ እንጂ ወደዚህ ህይወት ከመምጣታችን በፊት እኮ እኛም እንደ ዓለማውያን እንፈራ ነበር። በድንገት የሆነ ነገር ቢፈጠር ሳልዘጋጅ ወዴት ነው መሄደው እንል ነበረ። አሁን ግን ኃጢአተኞችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። የተገለጠው ጸጋ ብዙ ነገር ይመሰክርልናል። ዓለማዊ ምኞትን የሚያስክደን፣ ከዛ በኋላ ሰው የሚፈራው ነገር ሁሉ የሚያስክደን እኮ ጸጋው። የዳንበትም ጸጋ አለ፣ የሚጠብቀንም ጸጋ። በቃ ጸጋ ነው። አዲስ ኪዳን በጸጋ ጀምሮ በጸጋ ነው የሚጨርሰው። ስሙ ይባረክ። ስለዚህ ሁለተኛው ምንድን ነው? ምስክርነት። ሶስተኛ፣ ይሄ ሁለተኛውን እንዳትረሱ። መጽሐፍ የማያነብ ሰው መሀይም እንኳን ቢሆን ጌታ ኢየሱስ ክርስቶስን ከተቀበለ እርግጠኛ ነው። እማማ ለምን አይሆኑ? ማንም መጥቶ ኡኡ ቢላቸው ቢረግማቸው ተውኝ ነው የሚል። የመንፈስ ቅዱስ ምስክርነት ከዓለም ጩኸት በላይ ነው። ቤተሰብ እየጮኸ፣ መንደሩ እየጮኸ ዝም ብለህ አድፍጠህ የምትቀጠቀጣለህ። ውስጥህ ያለው ድምፅ ይበልጣል። ውስጥህ ያለው ድምፅ ምን አለ? ሃሌሉያ። ሶስተኛው አንድ ሰው መዳኑን የሚያረጋግጥበት መንገድ ልዩና አስደናቂ ህብረት ከእግዚአብሔር ጋር ይጀምራል። ያመነ ሰው ልዩ አስደናቂ ህብረት ነው የሚጀምረው። ልክ ጌታን ባገኛችሁበት ሰሞን የነበራችሁን ከፍታ አስቡት። ህብረት ከእግዚአብሔር ጋር አንደኛ ዮሐንስ ላይ አነበብን አይደል? ህብረታችንም አለ እኮ። መጀመሪያ እናንተ ከኛ ጋር ህብረት እንዲኖራችሁ አለ ዮሐንስ። ህብረታችንስ ከአባትና ከልጁ ጋር ነው አለ። ስለዚህ ወደዚህ ህብረት ነው የተጠራ ነው። ስሙ ይባረክ። ይህ ህብረት ደግሞ ደስ ይለናል፣ ጠዋትም ቀንም ማታም። እና በቃ አንድ ቀን እንኳን ሸልለህ ሙት እንጂ አንተ ዝም ብለህ ልምትሆን ዝም ብለህ Bible ያዝና ከዚህ ተነስተህ እስከ ሜክሲኮ በእግርህ የሆነ ቀን ለልጅህ የምታወራው ታሪክ አይኖርም። እንዴ ዝም ብለህ እንደ መጋዝ ትመላለሳለህ እንዴ? ሃሌሉያ። እንዴ ጳውሎስ የጻፈልን ይሄን እኮ ነው። በኤፌሶን ከአንበሳ ጋር ታገልኩ አለ። በዛ ደግሞ መርከቤ ተሰበረ አለ። በዛ ደግሞ እንዲሁ የምተርከውን ታሪክ ጻፍ እንጂ ከዚህ በኋላ ለማን ትኖራለህ? ለምን ትኖራለህ? ጆሮህን ለተበሳህለት ለሱ ነው እንጂ ምን ያደርገናል? ስድብ ምን ያደርገናል? ይገለናል። Gangrene ነው እንደ እግር ይቆረጣል እንደ የዚህ ዘመን ትውልድ ከፍተኛ ኃይሉ ምላሱ ነው። ምንም አያደርግም። ምን ሆነ ነው ቤት ቁጭ ብለህ የምትንቀጠቀጠው? የመጣብህ አለን።
እሱ ሲሳደብ እንድትፈራ የሚያደርግ የፍርሃት መንፈስ አለ። ያኛው እንዲሳደብ አፉ ላይ ተቀምጦ በለው ይላል። አንተ ደግሞ እንድትንቀጠቀጥ spirit ይለቃል የፍርሃት። የተቀበልነው የእውነትና የፍቅር እንጂ ለባርነት ከቶም የፍርሃት መንፈስ አልተቀበልንም ነው። ሶስተኛው ልዩ አስደናቂ ህብረት ከእግዚአብሔር ጋር ይጀምራል ሰውየው። ይሄ የተገለጠ ነው። አራተኛው አንድ ሰው የዘላለም ሕይወት እንዳለው የሚያረጋግጥበት መንገድ፣ አራተኛው ከኃጢአት በላይ በመሆን የተገለጠ የጽድቅ ሕይወት መለማመድ ይጀምራል። ተመልከት፣ ከኃጢአት በላይ መሆን ይጀምራል። ልክ የጌታ መንፈስ ወደሱ ሲገባ፣ እለቱን ሰው በኢየሱስ ሲያምን የሚገባበት መንፈስ የጌታ እለቱን ይለወጣል ሰውየው። አንዳንድ ሰዎች አሁን በሂደት በትምህርት በምናምን ይሉታል። ይህ ቴዎሎጂው ነው፣ እውነት ነው። ነፍሳችን በየዕለቱ ትታደሳለች፣ ትቀየራለች ማለት ነው። ጌታ ግን አንተን ለመለወጥ process አይፈልግም። ዕለቱን ይለውጣል፣ ዕለቱን ይቀይርሃል። ለዛ እኮ ነው 30 ዓመት ያጨሰ ሰው ጌታን ያገኘ ቀን ጠቅ ብሎ ነው የሚቆም። ወደ ሳይንሱ ስትሄድስ ይሄ የተለማመደው ልምምድ ስለሆነ በ process ነው የሚወጣው። በአንድ አይተው ሙሉ ፓኮ የሚያጨሰው ሰውዬ ቀንሶ፣ ብዙ የሚጠጣው ሰውዬ ቀንሶ ነው። ጌታስ ቀንሶ በርዞ የሚባል ነገር ያገኘኸው ዕለት። አሜን። ኃይሉ እኮ ይሄ ነው። የሚያስገርመው ይሄ ነው። እንዴት ተለወጥክ፣ እንዴት ተለወጥሽ የሚያሰኘው እሱ ነው። ይለውጣል። የእግዚአብሔር መንፈስ ይለውጣል። ስንቱን ነው ዘፈኑን ያስተወው? አልደመሰሳትም ያላት ስንት ካሴት ነበረችው? እቺ ብቻ ትቀመጥ ያለችው። አቤት የጌታ ፍቅር ከሁሉ ይበልጣል። ዘፈን ያስረሳል፣ መጠጥ ያስረሳል፣ ሱስ ያስረሳል። በቃ ይሄ እኮ ነው የዓለም ብርሃን ሆነ የምትንቀሳቀሰው፣ የምድር ጨው ማለት ነው። እና የተገለጠው ሕይወትህ ምስክር ይሆናል። የዘላለም ሕይወት ያለውን ሰው ወዳጆቼ በዚህ ነው የምታዩት። ከኃጢአት በላይ በመሆን የተገለጠ የጽድቅ ሕይወትን መለማመድ ይጀምራል። ኃጢአት ያንስበታል። እየሄደ አይወድቅም። እየሄዱ የሚወድቁት ሰዎችስ ምናምን እኔ ማቅል ታሪክ የለም። እነዛ ሰዎች የዘላለም ሕይወት ባለቤቶች ይሁኑ አይሁኑ አላውቅም። የ church member ኦች ናቸው። Of course እዚህ church ነው የሚያመልከው፣ እዛ church ነው የሚያመልከው፣ እዛ ነው የሚያገለግለውም ደግሞ እዛ ነው። እያገለገለ እንደ ሰነፍ ቆሎ ጠላት የሚቆላው ሰው አለ። የዘላለም ሕይወት ይገለጣል። አንተ አንዲት ሴት ስታረግዝ ሆርሞኖቿ ከተቀያየሩ፣ ከታወቀባት ማርገዟ፣ አንተ የዘላለም ሕይወት የአዲሱ ሰው የአዲሱ ፍጥረት ሕይወት ፊት ላይ ይወጣል፣ ሰውነት ላይ ይወጣል፣ ይገለጣል። ይሄን ልትደብቀው አንቺ አትችልም። እንሸሽገው ዘንድ አንችልም እንዳሉት ሰዎቹ አይሸሸግም። አሜን። ስለዚህ አንድ ሰው የዘላለም ሕይወት አለኝ የለኝም የሚለውን ነገር ለማረጋገጥ እችን check ያድርግ። ከኃጢአት በላይ ሆኖ የጽድቅ ተጽዕኖ ያመጣ ይመላለሳል ወይ? ሰው በጽድቅ ነው ወይ የሚመላለሰው? ከሌለህስ የሆነ ቤተ ክርስቲያን አባል ነህ እንጂ የዘላለም ሕይወት የሚባለውን ነገር ምንም አይነት ምልክት የለማ። ፍሬታል። አንዱ ደግሞ የዳነ ሰው መገለጫው ፍሬ ነው። የመንፈስ ፍሬ ነው። ጸድቀናል። Of course ጸድቀናል። በእኛ አይደለም በሱ ጸድቀናል። እሺ የጸደቁትስ ይሳደባሉ ወይስ የሚሰድቧቸውን ይባርካሉ? ያሳድዳሉ ወይስ ለሚያሳድዷቸው ይጸልያሉ? ይሄ መልክህ ነው። ክርስቲያኖች በዚህ ተጽናና። በሚሳደቡት አትቅና፣ በሚራገሙት አትቅና። እነሱ የዘላለም ሕይወት ውስጥ ቢሆኑ profile ኣቸውን የሃይማኖት ቤት መገለጫዎች አድርገው እንዲህ የሚዘገንን ስድብ አልሰደቡ። እኛም እንደዛ ነበርን። ጌታ ራርቶልን ነው። ኢየሱስ ካልተሳደበ አንተም አትሳደቡ።
በላይ በጽድቅ መመላለስ ይህ ምልክት ነው። አምስተኛው የዘላለም ሕይወት ያገኘ ሰው ዋና ምልክቱ የፍቅር ሕይወት ነው። እናንብብ አንድ ቃል፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 15። የዘላለም ሕይወት ያለውን ሰው በምን ታውቁታላችሁ? በመለኮታዊ ፍቅር የተሞላ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 15፣ ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ስለዚህ ፍቅር መልካችን ነው፣ ምልክታችን ነው። አሜን። አምስተኛውና የመጨረሻው፣ የዘላለም ሕይወት ያገኘን እኛ እንጠፋለን ወይ የሚል ነው። አምስተኛው። በጭራሽ። እስኪ በጭራሽ በል። በጭራሽ። የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ከቶም ወደ ምን አይመጣም። ተሻግሬያለሁ በል እስኪ። እጅህን አንሳ። ተሻግሬያለሁ በል። ተሻግሬያለሁ፣ ተሻግሬያለሁ፣ በቃ ተሻግሬያለሁ። ስለዚህ ወደ እግዚአብሔር መንግስት በሙላት ገብተናል። ክብር ለእግዚአብሔር ይሁን።